ድንብላል፣ አንቺ ድንብላል፣ ድንብላል፣ ምን አባሽ ነው የምታስጮኸኝ?
ጠራሽ?
አዎ እየጠራሁሽ ነው።
አሁን እሺ፣ እዚህ ውስጥ ዕቃ አይተሽ ነበር?
ወገን ከባድ ችግር አለ። የተረፈውን መድኃኒት ቆሻሻ ማስቀመጫ ውስጥ ጥላው ነበረ። ማን ያነሳው? ማን ይመስላችኋል? እውነትስ ወይዘሮ አስቴር ወይም የሚሉ እናት መድኃኒቱን ወስደዋለች ወይስ ድራማ ነው ይሄ ነገር? ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። ዛሬ የሆነች ነገር ሹክላችኋለሁ። እንዴት ናችሁ ውድ የኖላዊ ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ኖላዊን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ጀባ እምላችሁ ይሆናል። ኖላዊ በትላንትና ክፍል የአስቱ ቤት መምጣት ነገሩን ትንሽ ቆስቆስ አድርጎታል። ቤት ውስጥ አሪፍ አሪፍ ነገር እንዲፈጠር አድርጎናል። በጣም ቅር የሚለው ነገር ደግሞ እነ ተምቹ፣ አቶ ኖላዊ፣ የተምቹ አጎት፣ ሰላሜ የሉም፣ ድራሻቸው ጠፍቷል። ቅር ብሎናል። በጣም ቅር ብሎናል። ይሄ ነገር እንዲፈጠር ያደረጋችሁት ደግሞ እናንተ ተመልካቾች ምንድን ነው? ተመሳሳይ ነገር አታሳዩን፣ ተመሳሳይ አታሳዩን። ለነገሩ በሳምንት አምስት እየለቀቅንላችሁ ከሰኞ እስከ ዓርብ በተከታታይ እየለቀቅንላችሁ ገብቷቸዋል። ያው እናንተን ክፉ እኔ መናገር አልችልም፣ ግን ያው ሀሳብ መናገር ደግሞ ጥሩ ነው አይደለም? ብቻ ትንሽ ቀነስ አድርገናል አይደለ? በዚህኛው ክፍል ሰኞ ተለቀቀ፣ ተዘለለና ደግሞ ሮብ ተለቀቀ፣ ተዘለለና ደግሞ መች ተለቀቀ? አርብ ተለቀቀ። አሁን ደግሞ ይዘለልና ሰኞ ይለቀቅላቸዋል ማለት ነው። እና ለማንኛውም ብቻ ደስ ይል ነበረ። ያው ይሄ የሆነበትን ምክንያት ይገባቸዋል ብዬ ተስፋ አደርጋለሁ። ዞሮ ዞሮ ፕሮግራሙን ያው ቴሌግራም ቻናላችን ላይ ወይም ደግሞ ኖላዊ ተከታታይ ድራማ ቴሌግራም page ላይ ስለምናገር ፕሮግራሙን በየጊዜው ፎቶም ስለምለጥፍላችሁ ምንም ያህል አሳሳቢ ጉዳይ አይደለም ይሄ። ስለዚህ እዛ ያላችሁ ሰዎች በደንብ ትረዱኛላችሁ ብዬ አስባለሁ። ዩቲዩብ ላይ ያላችሁ ሰዎች እንግዲህ ምንም ላደርግላችሁ አልችልም። ወደ ቴሌግራሙ ጋብዛችኋለሁ። ያው ኖላዊ ተከታታይ ድራማ ብላችሁ ግቡ ማለት ነው። እንዲያ አዎ ገብቷችኋል። አሁን ከባድ ከባድ case መጥቷል፣ ወይም ደግሞ አጀንዳ በእኛ ቋንቋ። አጀንዳው ምንድን ነው ካላችሁኝ፣ እርግብ የማይሆን ስህተት ሰራች። የማይሆን ስህተት ምንድን ነው? መድኃኒቱን አምጥታ ለወይዘሮ አስቴር ለመስጠት መሞከር ከባድ ስህተት፣ በህይወቷ የሰራችው ከባድ ስህተት። ይሄ ነገር እውነት ወይዘሮ አስቴር መድኃኒቱን ወስዳለች ወይስ አልወሰደችም? እኔ ላትወስድ ትችላለች ብያችኋለሁ። ለምንድነው ታውቃላችሁ? እርግብ መድኃኒቱን ከጨመረች በኋላ ድስቱን ክፍት አድርጋ ነው የሄደችው። አንድ በሉልኝ። ሁለተኛው የተረፈውን መድኃኒት እዛው kitchen ያለ የቆሻሻ ማስቀመጫ basket ውስጥ አድርጋ ነው የሄደችው። ይሄ ብዙ ጥርጣሬ ይፈጥራል። ሶስተኛ ደግሞ ከቤት ስትወጣ ያለው ነገር አልታየም። አልታየም ማለት ከኋላ የሆነ የቀረ ነገር እንዳለ አይሰማችሁም? ስለዚህ እርግብ ከቤት ስትወጣ፣ ቤት ተመልሳ ነበረ። ተመልሳ ስትወጣ ያያት የሆነ አንድ አካል አለ ማለት ነው። ስለዚህ አስቴር መድኃኒቱን አልወሰደችም፣ ወይ ድራማ ነው ወይ ደግሞ በሌላ ምክንያት አሟታል የሚል ግምትና ድምዳሜ አለኝ ማለት ነው። ይሄ እንዴት ሊሆን ይችላል? ኧረ በፍጹም አይሆንም ወስዳለች ለምትሉኝ ሰዎች ሀና ምን ትሰራለች guys? እንዴ ሀና ስታዩት እንደው አታስተውልም እንዴ guys? ይሄን ያህል ደካማ ነች እንዴ? እሷ ከድናው የሄደችውን ድስት ተከፍቶ ስታየው፣ ሁለተኛው የቆሻሻ ማስቀመጫ basket ውስጥ ያ መድኃኒት አለመኖሩ አያሳስባችሁ? ስለዚህ ወይዘሪት አስቴር የታመመችው በሌላ መንገድ ሊሆን ይችላል እንጂ መድኃኒቱን እንዳልወሰደች እርግጠኛ ልሆንላችሁ ይችላል። አይ 100% አይደለም፣ 70% 25% ኡ ስህተት ሊሆን ይችላል ማለት ነው። ለማንኛውም እንደዚህ አይነት ነገር ልናይ እንችላለን። እናንተ ምን ታስባላችሁ? እንደዚህ አይነት ነገር አይሰማችሁም? እንደ ዝም ብላችሁ ስታዩ አይሰማችሁም ወይ? እኔ ይሰማኛል። እኔ ከተሰማኝ እንግዲህ ምን አባቴ ላድርግሽ? ምን አባቴ ላድርግላችሁ? ከተሰማኝ ምን ላድርግ? ምን ይሻለኛል? ይህ ነገር እንደዚህ ከሆነ ቀጣይ በሚመጣው ክፍሎች ውስጥ ለእርግብ ተብዬዋ እስስት በጣም መጥፎ ጊዜ ይመጣል የሚል ሀሳብ አለኝ ማለት ነው። እናንተስ እንዴት ታዩታላችሁ? ከዚህ የዘለለ በትናንትናው ክፍል ያለ አይመስለኝም። ያው የአስቱ መታመም ድራማ ከሆነ አስቱ ይህንን ነገር ያደረገችው ለምንድን ነው? ቤቱ ለእርግብ እንዳይገዛ ወይም ደግሞ ቤቱ በእርግብ ስም እንዳይገዛ እያደረገች ነው ማለት ነው። ትኩረታቸውን ወደ ራሷ እንዲያዞሩና እሷ ተሰሚ እንድትሆን የሆነ ነገር እያደረገች ነው ማለት ነው እንጂ ሌላ ነገር ተፈጥሮ ነው ብዬ አላሰብም። እንደዚህ አይነት ጨዋታ ነው የሚሰማኝ። እናንተ እንዴት ነው የሚሰማችሁ? ለማንኛውም የተሰማችሁን comment ላይ አስቀምጡልኝ። በትናንትናው ክፍል የምር ለመናገር በጣም አዝነናል። እነ ተምቹ የሉም፣ አቶ ኖላዊ የለም።
ያው ለነገሩ ቅድም ብያችኋለሁ፣ እናንተ ናችሁ ነካክታችሁ ነካክታችሁ ተመሳሳይ ነው ተመሳሳይ ነው ሚስጥሩ ይውጣ ሚስጥሩ ይውጣ እያላችሁ እናንተ comment ስታደርጉ ታዲያ እነሱ ምን ያደርጉ? አሀ በዛንባቸው። ቆይ ሰዎቹንም ቅንስ እናደርጋለን። ሁለተኛ ደግሞ ፕሮግራማችንን ቅንስ እናደርጋለን። በሳምንት 3 ይበቃቸዋል። እኛ ሀበሻ ስንባል የምሬን እኮ ነው፣ ከኔ ጀምሮ ሁላችንም ኢትዮጵያዊ ማለት ነው። ልክ ሴት ልጅ ስታረግዝ ብዙ ነገር ያምራታል አይደለ? እንደዛ እኮ ነን እኛ። ወይኔ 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 ወይኔ፣ በየቀኑ በየሰከንዱ አዲስ አዲስ ነገር ካልሆነ አይመቸንም። እረ በስመ አብ። እውነት ልንገራችሁ ይሄ ድራማ በሳምንት አንዴ ቢለቀቅ ማለት ነው የተለቀቀውን ክፍል ትረሳላችሁ። ድጋሜ እንኳን ቢለቀቅላችሁ ትንሽ ትንሽ ነገር ቀየር ቀየር አድርጎ አዲስ ፊት ጨምር ጨምር አድርጎ ቢለቀቅ ማለት ነው ቀጣዩ ክፍል ነው ብለን ነው የምናየው። የምሬን ነው። ምክንያቱም ያኛውን ክፍል ረስተነው ሌላ ድራማ ጨማምረን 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 ሌሎችን አይተን አይተን ውዝግብግብግብግብ ብሏል አይምሯችን ራሱ ማለት ነው። በተከታታይ ስትለቁት ደግሞ ድራማውን እጭ ትላላችሁ፣ ያስጠላችኋል። የምሬን እኮ ነው። ከሳምንት እስከ ሳምንት ቢለቀቅ ማለት ነው አንድ ተከታታይ ድራማ አታዩም፣ ለአንድ ወር አታዩትም፣ ትተውታላችሁ። እጭ ሰለቸኝ፣ እነዚህ ቀስ አይሉም ትላላችሁ። እኔ ወላችሁ ስለማቅ ነው እንደዚህ የምላችሁ ማለት ያው አካባቢ ላይም ስላየው እኔም ከዚህ በፊት እል ስለነበር እጭ እነዚህ ደግሞ ዛሬ ይለቃሉ እንዴ በሚባል ጠፋ ቀን ምናምን ትላላችሁ። ፕሮግራም ሲኖርባችሁ፣ ስራ ሲኖርባችሁ ዋሸው ዋሸው ወይ እናንተ ጋር ያለውን ነገር ነው የተናገርኩት፣ እኔ አልዋሽም። ለማንኛውም በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.